የ1999 ዓ.ም የገና ዋዜማ ለካሚላት መህዲና ለቤተሰቦቿ መልካም ነገር ይዞ አልመጣም። በካሚላትና በእህቶቿ ላይ የደረሰው ብዙዎችን ያስደነገጠ፣ የኢትዮጵያውያንን ልብ በጋራ ቀጥ ያደረገ፣ የካሚላት ሕይወትን ደግሞ የቀየረ ነበር። ካሚላት መህዲ በ1999 ዓ.ም የገና ዋዜማ ከእህቶቿ ጋር በምትሰራበት ሱቅ አምሽታ ወደ ቤቷ ስትሄድ አንድ ሰው ወደ አጠገባቸው መጥቶ አሲድ ፊቷ ላይ ደፍቶ መሰወሩን በወቅቱ መገናኛ ብዙሃን ዘግበውታል። ካሚላት በወቅቱ በደረሰባት የፊት መቃጠል ከፍተኛ ጉዳት የደረሰባት ሲሆን በተለያዩ ሆስፒታሎች ሕክምና ቢደረግላትም ቃጠሎ ከፍተኛ ስለነበር ከሀገር ወጥታ መታከም እንዳለባት ተገለጸ። ጥቃቱም የፈጸመው ግለሰብ በቁጥጥር ስር ዋለ። ጥቃቱን የፈጸመው ግለሰብ ደምሰው ዘሪሁን የማነ ይባላል። እንግዲህ በዚህ ሳምንትም አንድ ነገር ፈጽሟል ተብሏል። ከ13 ዓመታት በፊት በካሚላት መህዲ ላይ አሲድ ደፍቶ የግድያ ሙከራ ወንጀል በመፈጸም የሞት ፍርድ ተፈርዶበት በማረሚያ ለ12 ዓመታት ቆይቶ በምህረት የተፈታው ደምሰው ዘሪሁን የማነ አሁን ደግሞ ከ30 በላይ ሴቶችን ገንዘብ በማጭበርበር ወንጀል ተከሶ በፖሊስ ቁጥጥር ስር መዋሉ ተገልጿል። ከ13 ዓመት በፊት በፍቅረኛው ካሚላት መህዲ ላይ አሲድ በመድፋቱ በጥር 21 2000 ዓ.ም ማለትም በሚሊኒየም ጊዜ በተከሰሰበት የግድያ ሙከራ ወንጀል በፌዴራል ከፍተኛ ፍርድ ቤት የሞት ቅጣት የተላለፈበት ደምሰው የተባለው ወይም ራሱን ሳምሶን እያለ የሚጠራው ተጠርጣሪ በወቅቱ ቅጣቱ ወደ ዕድሜ ልክ እስራት ተሻሽሎለት ማረሚያ ቤት ቢወርድም 12 ዓመት ከ7 ወራት እንደታሰረ እስራቱን ሳይጨርስ በይቅርታ ተለቋል። ተጠርጣሪው ውሎ ሳያድር በተለያዩ ወንጀሎች ላይ ተከሶ ድጋሚ ታስሮ ስለመለቀቁም የፌዴራል ፖሊስ ምርመራ ያመለክታል። ከዚያ በኋላም ተጠርጣሪው ከ30 በላይ ሴቶችን ገንዘብ በማጭበርበር ወንጀል ተከሶ በፖሊስ ቁጥጥር ስር ውሏል። ላብነትም ነዋሪነቷን በአገረ ጀርመን አድርጋ ወደ ኢትዮጵያ በመምጣት በኮንስትራክሽን ዘርፍ ላይ በኢንቨስትመንት በተሰማራችው መሐሪት ክፍሌ ላይ ከባድ የማታለል ወንጀል ስለመፈጸሙ ፖሊስ አስረድቷል። ተጠርጣሪው የግል ተበዳዩን የዋህነት እንደ ዕድል በመጠቀም ጥሩ ሰው መስሎ ቀርቧት በንብረቶቿ ላይ ውክልና እንደሰጠችው ከዚያም ውክልናዋን ተጠቅሞ የግለሰቧን ንብረቶች በሙሉ እንደሸጠባት የፖሊስ ምርመራ መዝገብ ያሳያል። በተጠርጣሪው እንደተታለለች ዘግይታ የተረዳችው የግል ተበዳይ መሐሪት ክፍሌ ንብረቶቿን ስታፈላልግ ቆይታ በቡራዩና ቦሌ አካባቢ ስላገኘቻቸው በተጠርጣሪው ላይ ክስ ትመሰርታለች። ይህንን የተረዳው ተጠርጣሪም ሶስና በተባለች ሴት ከሳሽነትና በራሱ ምስክርነት በግል ተበዳይ ላይ ሐሰተኛ ክስ አዘጋጅቶ በመመስረት ደብረ ብርሃን ተወስዳ እንድትታሰር ያደርግና ፍርድ ቤት ሳትቀርብ ተደራደሪ ተብላ ክሷን እንድታነሳ ትደረጋለች። ከዚያም የግል ተበዳይ በወንጀሉ የጸጥታ አካላት ከተሳተፉ ቀጣይ ዋስትናዬ ምንድን ነው በማለት በስጋት ወደ ጀርመን ተመልሳ እዚያ ሆና ለፌዴራል ፖሊስ ክስ በመመስረቷ በአሁን ጊዜ ግለሰቧ ከግብረ አበሮቿ ጋር በቁጥጥር ስር ስለመዋሏ ፖሊስ ገልጿል። ተጠርጣሪው በእስር ቤት እያለና ከዚያ ከወጣ በኋላም በርካታ ሴቶችን በማታለል በርካታ የማጭበርበር ወንጀሎችን መፈጸሙን የፌዴራል ፖሊስ ማስታወቁን ኢቢሲ ዘግቧል። በዚህ ተጠርጣሪ የወንጀል ድርጊት በፍትህ ተቋማት የሚያገለግሉ ጥቂት ግለሰቦች በተባባሪነት ስለመሳተፋቸው የጠቀሰው ጠቅላይ መምሪያው ወይም የፌዴራል ፖሊስ በአሁኑ ወቅት ግለሰቡ ከነግብረ አበሮቹ በቁጥጥር ስር ውሎ ምርመራው እየተካሄደበት መሆኑን አስታውቋል።